ከትግራይ ሕዝብ ጋር የተያያዙ ጉዳዮችን በለውጥ ጉዳይም ላይ እንደዚሁ በተመሳሳይ በርካታ ነጥቦችን አንስተን የተወያየን የነበረ መሆኑ ይታወሳል። ዛሬም እንደ ሳምንቱ ሁሉ በእነዚሁ ጉዳዮች ላይ ጥልቀት ያላቸው ነጥቦችን አንስተን የምንወያይ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ስሜነህ ባይፈርስ ነኝ። ከዋልታ ቴሌቪዥን የነጻ ሀሳብ የውይይትና የክርክር ዝግጅታችን ነው እየተከታተላችሁ የምትገኙት። አብራችሁን ቆዩ። በአፈና ውስጥም ተሁኖ አሁን በተለያየ መልኩ አሁን በተለይ የምናየው የዚህ የመታገያ መሳሪያ ይሄ የማህበራዊ ሚዲያ ነው አይደለ? ማህበራዊ ሚዲያ ላይ በተለያየ መልክ ሰው አደባባይ ወጥቶ ሀሳቡን በነፃ የሚገልጽበት እድልም ሲያጣ ወይም በሰላማዊ ሰልፍ መንገድ አማራጭ እንዲቀርብለት እድሉን ሲያጣ ይተነፍሳል እዛች እንትን ላይ ገብቶ አይደለ? በዚህ መንገድ እንኳን በትግራይ ውስጥ ያሉ ማህበረሰቦች ወይም አክቲቪስቶች ሊሆኑ ይችላሉ፣ በተለያየ መልክ የሚገለጹ አካላት ወይም ተቃዋሚ ነን ከምትሉት ከእናንተ ውጪ ህወሓትን ሲያወግዙና ከዚህ ለውጥ ጎን መሰለፋቸውን ሲመሰክሩ ያየናቸው አካላት የሉም። በአፈና ሳይሆን በፈቃደኝነት ከህወሓት ጋር መሰለፋቸውን ይሄ አያረጋግጥም ወይ? ህወሓት አዋጫችን ነው፣ ምንም አላጎደለብንም ብለው መሰለፋቸውን ነው የሚያረጋግጠው ነው ምሎት።
እሺ ስሜ፣ እውነት እንናገር ካል እውነቱን ደግሞ እንድትይዝልኝ እጠይቅሃለሁ። አረና ትግራይ የተባለ ድርጅት ከ10 ዓመት በፊት ተመሰረተ። እነ አብርሃ ደስታ፣ እነ ገብሩ አስራት፣ እነ አረጋሽ፣ እነ ተወልደ፣ እነ አንዶም የመሰረቱት ድርጅት ነው። ይሄ ድርጅት ያሳለፈው ስቃይ፣ ያሳለፈው መከራ፣ ያሳለፈው እስራት፣ ያሳለፈው ከስራ መባረር፣ ስራ እንዳይሰራ መከልከል፣ አንተ አጥተኸው ነው ይህን ጥያቄ የምትጠይቀኝ? እነዚህ ሰዎች ቆይ፣ እነዚህ ሰው አብርሃ ደስታ ታውቀዋለህ? የአረና መሪ መድረክ ላይ ሁልጊዜ አለ። ስንት ዓመት ነው የታሰረው? ታስሮ 2 ዓመት ነው ምናምን ታስሮ ዝም ብሎ ነው አውጥተው ደግሞ የወረወሩት። ይቅርታም አልጠየቁትም ያለ ምክንያት። ለምንድን ነው? መቋቋም ስለጀመረ፣ ህወሓትን ማጋለጥ ስለጀመረ፣ ህዝቡን ስለቀሰቀሰ፣ ህዝቡን ለማነሳሳት ስለሞከረ። ሌሎችም እኔ ዞሬ አይቻቸዋለሁ። እግሩ የተሰበረ፣ እጁ የተሰበረ፣ አይኑ የጠፋ፣ ያጠፉት የአረና አመራር አባሎች አይናቸው የጠፋ አለ። እንደዚህ እየተደረጉ ናቸው እየታገሉ ያሉ። ህዝቡን ለማደራጀት አልቻሉም። ህዝብ ደግሞ አደራጅ ከሌለው እንደ ውልቀ ሰው ነው የሚኖረው፣ እንደ ግለሰብ ነው የሚኖረው። ይህንን እንድታየው ያስፈልጋል።
ሰሞኑን በነ ጀነራል ሳር የቀብር ስነ ስርዓት ላይ ሄደው የሆነ ችግር ደርሶቦት ፖሊስ እንዳዳኖት እርሶ ራስዎት በሰጡት ጋዜጣዊ መግለጫ ላይ ተናግረዋል።
አዎ።
ስለዚህ የህግ የበላይነት መኖሩን ይሄ አያረጋግጥም በትግራይ ክልል?
እዛ አካባቢ የነበሩ ፖሊሶች አንዳንዶቹም የሚያውቁኝ ፖሊሶች ናቸው፣ ድሮ ትግል ላይ የነበሩ።
በትውውቅ እንጂ ተቋማዊ በሆነ መንገድ አላተርፎትም
አይመስለኝም። ምክንያቱም ለምንድን ነው እንደሱ የምለው መሰለ፣ ገና ወደዛ አካባቢ የሄድን እያለን ምንም ችግር አልነበረም። አንድ አካባቢ እዛ በራፍ ላይ ስንደርስ ነው ችግሩ የተፈጠረው። ስለዚህ organized የሆነ ኃይል ነበረ ማለት ነው። እዛ organized ለመሆን ደግሞ ህወሓቶች ከየወረዳው 150 ሰው ወጣቶች አምጥተዋል። መጓጓዣ ከፍለው ምናምን ለቀብር ብለው እኮ ነው፣ አስበው፣ ለቀብር ብለው ማለት ነው እንግዲህ ይኸው። ሌላም በሬዲዮ ከፍተን ስናዳምጥም መፈክሮች በስተጀርባ ይሰሙ ነበር። አብይ ሌባ፣ አብርሃ ደስታ ሌባ፣ አረጋዊ ሌባ ምናምን እያሉ ሲያወሩ ሰምተናል። ይሄ organized በሆነ በተደራጀ መልክ የሚካሄድ ነው። በሚዲያ ከተላለፈ አንድ ነገር ካዳመጥከው በሚዲያ፣ ሚዲያው የሚቆጣጠሩ ሰዎች ያውቁታል ማለት ነው። ኃላፊነት አለባቸው ማለት ነው። ስለዚህ ሚዲያው የሚቆጣጠሩ ሰዎች ይህን ይመለከታል። ከየወረዳው ከ150 ወረዳዎች ነው ከ35 ወረዳዎች 150፣ ከእያንዳንዱ 150 ወጣቶች መጓጓዣ ከፍለው፣ ሆቴል ከፍለው፣ ምግብ ምናምን ሰጥተው፣ የቀን አበል ሰጥተው አምጥተዋል፣ ለቀብሩ ማለት ነው። እነዚህ ሰዎች የእነሱ ሰዎች ናቸው ማለት ነው። እነዚህን አሰማርተው ነው ድንጋይ ውርወራ የገቡት። ስለዚህ አፈናው እንዳለ የሚያረጋግጥ ነው። ይሄ በ state ደረጃ፣ በክልል መንግስት ደረጃ አፈናው እንዳለ የሚያረጋግጥልን።
እሺ፣ ሰሞኑንም እኮ ወደዚያው አንድ አድዋ አካባቢ አንድ ለቅሶ ገጥሞት ሄደው እንደመጡም ሰምቻለሁኝ እና በሰላም ገብተው ነው የወጡት። እዛም ታዲያ የሚያውቁት ፖሊሶች አግኝተው ነው በሰላም የወጡት ነው? ይህስ የክልሉን ሰላምና ጸጥታ አያረጋግጥም?
አይ፣ ከዛ በፊት እኮ ሄጃለሁ። ደግሞ እንዳውም ነግሬሃለሁ እኮ፣ ዞሬያለሁ እኮ ትግራይም ብዬ፣ ይቅርና ለአንድ ቀብር ደርሶ ለመመለስ ዞሬያለሁ፣ ትግራይም አስሻለሁ ገጠሩን ብዬሃለሁ። ያኔ ትብብር ለማሳየት ሞክረዋል። እዛ የነበረው መንግስት ትብብር ለማሳየት ሞክረዋል። እንግዲህ ሁኔታውን ካየን በኋላና ትክክለኛውን ነገር መናገር ስንጀምር ነው ይሄ ችግር እየፈጠሩ ያሉ፣ አፈናው እንዲቀጥል የሚፈልጉ ያሉ እንጂ መጀመሪያ ላይ ተባብረውናል። ይሄ የማይካድ ነገር ነው።
እሺ፣ ወደ ሌላ ጉዳይ እንግባና ህወሓትን ስትመሰረቱ እንግዲህ መስራት ከነበሩት ውስጥ ግንባር ቀደሙ እርስዎ መሆኑን ቀደም ሲል አንስተናልና በእርግጥ ለትግራይ ህዝብ ጥቅም ነው የመሰረታችሁት ወይስ ለኢትዮጵያ ህዝብ ጥቅም በሚል ነው ያን ፓርቲ ስትመሰርቱት?
እኛ ያን ፓርቲ ስንመሰርት አጠቃላይ ዓላማችን ለኢትዮጵያ ህዝብ ዲሞክራሲያዊ ስርዓት ለማምጣት የሚል ስትራቴጂ አስቀምጠናል። ከዛ በፊትም ተማሪዎች ሆነንም ስንታገል ነበረ። በዚህ ውስጥ አንዱ ችግር የፈጠረው የብሔር እኩልነት አለመኖር ስለሆነ ያንን እንደ መፈክር ይዘን ያንን ችግር እንዲፈታም ስለፈለግን ወደዛ ያሸጋግረናል፣ ወደ ዲሞክራሲያዊ ስርዓት በኢትዮጵያ ለመመስረት ያሸጋግረናል ብለን ነው የገባንበት። ስለዚህ የተያያዘ ነው ማለት ነው። ነጣጥለህ የሚታይ ነገር አይደለም።
እሺ፣ ሌላ አሁን ከፍተኛ የሆነ የትውልድ የአስተሳሰብ ለውጥ አለ፣ የሚታወቅ ነው። እናንተ በዚህ በ60ዎቹ የነበረ አስተሳሰብ እና ዛሬ ላይ ያለው የትውልድ አስተሳሰብ የተለያየ ነው። ስለዚህ ዛሬም በፓርቲ ደረጃ ወደ ፖለቲካው መድረክ ብቅ ማለታችሁንም እንደ ትዴትም እንደ ግለሰብም በባለፈው አስተሳሰብ ልታሸንፉ የምትችሉበት እድል ከዜሮ በታች ሆኖ ዛሬም በፖለቲካ መድረኩ ላይ የምታደርጉት እንቅስቃሴ ያለ ውጤት የሚጠናቀቅ መሆኑን እያወቃችሁ በዚህ አግባብ መምጣታችሁም እሱም አንዱ ብቻ በተቻለው መጠን ህወሓትን ለማሳቀቅ ወይም የበቀል ሂሳቡን ለማወራረድ የምትጠቀሙበት ካልሆነ በስተቀር የምትፈይዱት ነገርም የለም ተብሎ ነው የሚነሳው።
ይሄ አሁን ህወሓት ራሱ ያመነው ነገር የሸፋፈንክ ያለህ መሰለኝ። ህወሓት ምን ብሎ አምነዋል ራሱ? በስብሻለሁ፣ ሙሰኛ ነኝ፣ ሌባ ነኝ፣ ጉቦኛ ነኝ፣ በመካከላችን ፉክክር ብቻ ነው ያለው፣ ለኢትዮጵያ ሕዝብ የሚረባ ስራ አልሰራንም። እንዳውም ህወሓት ራሱን ሲገመግም ጠላት ካለው የትግራይ ሕዝብ እኛ ነን ጠላቶቹ እስከ ማለት ደርሷል፣ በሚዲያ፣ በ official። ስለዚህ ይሄን እንደዚህ ያለ የበሰበሰ ድርጅት ምንድን ነው የምታደርገው አንተ?
እንደዚያ በአዲስ ትውልድ መተካት።
አዎ።
እኮ የዛ ንክኪ ያላችሁ ኃይሎች አይደላችሁም። አሁንም እናንተም እንደ ህወሓት ያለመበስበስ እድላችሁ ጠባብ ነው። ስለዚህ ሌላ አዲስ ትውልድ ነው ህወሓትን ከተካ እንጂ እናንተ አይደላችሁም።
Okay፣ እኛ እንዳንበሰብስ ብለን ነው አዲስ ስርዓት ይቋቋም ከነ መዋቅሩ። አዲስ ስርዓት፣ አዲስ ዲሞክራሲያዊ ስርዓት፣ ህዝብ ያመነበት ስርዓት፣ ህዝብ በነጻነት የተሳተፈበት ስርዓት ይመስረት። ህዝብ ስልህ ደግሞ ሁሉም በሲቪክ ማህበር ያለ፣ በፖለቲካ ድርጅት ያለ ህዝብ የተሳተፈበት፣ even እድሮችም ተደራጅተው በሚፈጠረው ፖለቲካዊ ስርዓት እጃቸው አስገብተው፣ ከዛ በላይም ያሉ ሲቪክ ማህበሮች እጃቸው አስገብተው ድምፃቸው ሰጥተው ተደራጅተው የሚፈጥሩት ስርዓት፣ የሚቆጣጠሩት ስርዓት እንዲኖር ነው የምንፈልገው ብዬ አስቀምጫለሁ። ይሄ ማንም ግላዊ ልዕልና የሚፈልግ ወይም ሊዘርፍ የሚፈልግ ግለሰብ ካለ ወይም ፓርቲ ካለ ከጨዋታ ውጭ የሚያደርግ ነው። ተቋሞች ካሉ ደግሞ፣ የህግ ተቋሞች ካሉ እነዛ መሪዎች፣ እነዛ ፓርቲዎች ታንቀው ፍርድ ቤት ቀርቦ የሚቀጡበት ስርዓት ማለት ነው። ይሄ ስርዓት ከተመሰረተ ትንሽ አይል ትልቅ፣ የድሮ አይል የዘመናዊ፣ ሁሉን እኩል አይቶ በትክክል አገሪቱን ሊመራ ይችላል ማለት ነው። ይሄ ነው እኛ እንግዲህ የኛ ጥብቅና እዚህ ላይ ነው ያለው።
ምንድን ነው
እንጂ ወደ ድሮ ስርዓት ተመልሰን የድሮ ስርዓት ለማምጣት ወይም እንደዛ የሚል አባባል የለንም። ወጣቱም ይሁን ሽማግሌው በጋራ ስርዓት አምኖ የጋራ ዲሞክራሲያዊ ስርዓት እንዲመሰረት አምኖ መንቀሳቀስ ይጠበቅበታል እንጂ ወጣት ስለሆነ ብቻ ብለህ ፖለቲካዊ አመራሩን ለዛ እርግፍ አድርገህ ጥለህ ዝም ብትል በኃላፊነትም የሚያስጠይቅ ይመስለኛል።
እሺ። አሁን ከአረና እና ከሌሎች ወይም ደግሞ ማህበራዊ መሰረታችን የትግራይ ህዝብ ነው ብለው ከሚንቀሳቀሱ ኃይሎች ጋር ትብብር የመሳሰሉትን ነገር ለማድረግ ስምምነት የደረሳችሁባቸው ሁኔታዎች እንዳሉ ተመልክተናል። እና ምንድን ነው እስኪ ያስተሳሰራችሁ ገመድ፣ በጋራ ሊያሰልፋችሁ የሚችል መሰረታዊ አጀንዳችሁ ምንድን ነው?
አንደኛ ነገር ከአረና ጋር ጠበቅ ያለ ግንኙነትም መስርተናል። ብዙ ትግል ያካሄዱ ናቸው። እኛ በውጭ እነሱ ውስጥ ሆነው ብዙ ትግል ያካሄድን ስለሆነ በአካሄዳችንም ተዋውቀናል፣ በሂደት ማለት ነው። ከነሱ ጋር የቀረበ እንትን አለን እና የጋራ ስምምነትም አድርገናል። Memorandum of understanding ማለት የመግባቢያ ሰነድም ተፈራርመናል። ወደ ውህደትም እየሄድን ነው። ግን እንቅፋቶች ነበሩ። አረና ውስጥ ሰርገው የገቡ የህወሀት አመራር የላካቸው ሰዎች ነበሩ። እነሱ ሂደቱን ለማኮላሸት
በምን አረጋገጣችሁ የህወሀት አመራር እንደላካቸው?
የህወሀት አመራር እንደላካቸው የምናረጋግጥበት መንገድ አሁን መድረክ ሰጥቶ፣ ሚዲያ ሰጥቶ እንደፈለጋቸው እንዲፈነጩ ትግራይ ውስጥ እያረጋቸው ስለሆነ ነው። ስለዚህ ራሳቸው እየተጋለጡ ናቸው። ህወሀትን እንደሚደግፉም between the lines ማንበብ ይቻላል ከፈለክ ማለት ነው። ይሄ ሆኖ እኛ ሂደቱን እየቀጠልን ነው። አሁን በተቀላጠፈ ሁኔታ ተግባር ላይ እናዋለዋለን። ተግባር ላይ አውለንም የትግራይ ህዝብ ምሬት ችግር የሚፈታበት አቅጣጫ ተግባር ላይ እንደምናውል እርግጠኞች ነን። ምክንያቱም ህዝቡ አንብበነዋል፣ ሂደነዋል፣ ገጠሩን አይተነዋል፣ አስሰነዋል። እነሱም በተከታታይ ዓመት አይተውታል። ስለዚህ የህዝቡን የልብ ትርታ ያውቃሉ። በዚህ መልክም ያው ብዙ ፈተናዎች፣ አሁንም ብዙ ፈተናዎች ያጋጠማቸው ነው እና አንዱም ያጋጠማቸው ፈተናዎች በሚዲያም አይታችሁታል። ስንት ችግር ነው የሚያጋጥማቸው ያለ። ስለዚህ ከዚህ አፈና ወጥተን የትግራይ ህዝብ ነፃነት አግኝቶ የፈለገው እንዲመርጥ፣ ቢፈልግ እኛን ይመርጣል፣ ቢፈልግ እነሱንም ይመርጣል። Of course አይሆንም፣ እሱ የሚሆን ነገር አይመስለኝም። ያን እድል ግን እንስጠው ነው እያልን ያለ ነው። ለትግራይ ህዝብ የፈለገው እንዲመርጥ እድል እንስጠው እያልን ነው ያለ ነው እኛ። እነሱ ደግሞ አይሆንም፣ እኛ ብቻ ነን ለዘላለም የምንኖረው፣ እኛና የትግራይ ህዝብ አንድ ነን፣ ለዘላለም እንኖራለን ብለው እየታገሉ ናቸው። ይኸው እንግዲህ ፍርዱ ላንተ ተዋዋለ።
ሌላ አሁንም ሲነግሩኝ ዞረው ዞረው ከህወሓት ጀርባ ላይ ለመውረድ የተቸገሩበት ሁኔታ ያለ ይመስላልና የዚህ የሶስተኛ ዲግሪ ማሟያ ጽሁፉም እንደዚሁ ህወሓትን የተመለከተ ነው። በእርግጥ ህወሓትን የተመለከተ ጽሁፍ ወይም ጥናት ለማድረግ ሲነሱ ከነበረው ፖለቲካዊ አስተሳሰብ ወይም ደግሞ ግኝቶ ለኢትዮጵያ ህዝብ አንዳች ፋይዳ የሚያበረክት ወይም ደግሞ በኢትዮጵያ የፖለቲካ ሂደት ላይ ሚናውና ፋይዳው ምንድን ነው? ያ ካልሆነ አሁንም ይሄ ጥናት ወረቀቱን በራሱ ከዚሁ ከዛ ቀደም ሲል ካልኩት ብሽቀትና ንዴት የሚመነጭ እንጂ ትርጉም ያለውና ለኢትዮጵያ ፖለቲካ አንዳች ውጤት ሊያመጣ በሚችል መልኩ የተጻፈ ነው ብሎ ለመውሰድ ያስቸግራል በሚል አግባብ ግኝቶን ብዙ ሰዎች ማወቅ ይፈልጋሉ። ከዚህ ጥናት ምን ተገኘ? ለኢትዮጵያ ምን የሚጠቅም ነገር?
አንደኛ ነገር ብሽቀትና ንዴት ብለህ ደጋግመህ አንስተኸዋል። እኔ በቀላሉ የሚበሽቅ በቀላሉ የምናደድ ሰው አይደለሁም በጭራሽ። ብዙ ትግል ያሳለፍኩ ሰው ነኝ።
ምንም የሚበግረኝ ነገር የለም። አንድ ነጥብ። የሚያናድድ ነገር ካየሁ ደግሞ እናደዳለሁ። የሚያናድደኝ ነገር ደግሞ ያ ለ17 ዓመት የታገለ ህዝብ፣ ጭቁን ህዝብ፣ ድሃ ህዝብ፣ ምስኪን ህዝብ አሁንም በዛ ሁኔታ ላይ መኖሩ ያናድደኛል። ላንተም ሊያናድድህ ይገባል። ይህን ካልን በኋላ ስለ ጽሁፉ፣ ጽሁፉ በደንብ አንብበኸው ከሆነ ስለ ኢትዮጵያ ነው የሚያወራው። ርዕሱ ስለ ህወሓት ቢሆንም ህወሓት በኢትዮጵያ ላይ ያደረሰው ችግር ነው የሚተቸው። ያ ችግር መተቸት ብቻም አይደለም፣ እንዴት እንደሚፈታም ይጠቁማል። በእርግጥ በእንግሊዝኛ ነው የተጻፈው። I hope አንብበው ይሆናል። አሁን በቅርቡ ደግሞ ወደ አማርኛ ተተርጉሞ ይወጣል። ስለዚህ የኢትዮጵያ ሕዝብም ያነበዋል፣ ያኔ ይፈርደናል። ስለዚህ የኔ ራዕይ ምንድን ነው? ኢትዮጵያ ትልቅ ሀገር ነው። ታሪክ፣ ሰፊ ታሪክ ያለው ሀገር ነው። ብዙዎቻችን ከምናስበው በላይ ጠለቅ ያለ ታሪክ ያለው፣ ጠለቅ ያለ የህዝብ መተሳሰርና ግንኙነት ያለው ሀገር ነው ከምናስበው በላይ። ይሄ እንግዲህ ወደፊት እናወራዋለን። ይሄ ህዝብ ምን ያስፈልገዋል? ምንድን ነው ያጣው? ስርዓት አጥተዋል። ዲሞክራሲያዊ ስርዓት፣ ራሱ የሚቆጣጠረው ስርዓት ስላጣ ሁልጊዜ እኛ ነን የምናቅልህ የሚሉ ወገኖች ብቻ ላይ ቁጭ ብለው ፍዳውን ስለሚያሳዩት አሁንም እዛ ላይ ነው ያለው። ከዚህ ለመውጣት የሚያስችሉት ነገሮች አንድና አንድ ዲሞክራሲያዊ ስርዓት፣ የራሱ የፈለገው አይነት ስርዓት መስርቶ የሚፈልገውን ፓርቲ የሚያነሳበት፣ የሚፈልገውን ፓርቲ የሚጥልበት መብት የሚያስጠቅበት ተቋም ይዞ መራመድ ከቻለ በቀላሉ ሊያድግ የሚችል ነው። ኢትዮጵያ ሀብታም ሀገር ነው። በ resource ደረጃ በጣም ሀብታም ሀገር ነው። በምሁርም ደረጃ በጣም ሀብታም ሀገር ነው። ግን ያ ምሁር የሚሳተፍበት ገበታ፣ የሚሳተፍበት ስርዓት አላገኘም። ለዚህ ነው ድሃ የሆንነው። ስለዚህ በዚህ ከተራመድ ግን ለውጡ
ጥናቱን ለማንሳት
ጥናቱ ራእዩም ይሄ ነው።
ጥናቱን ያነሳውበት ምክንያት እርስዎ እንዳሉት ተመልክቼዋለሁ። ምናልባት ከ reference ኦቹ ጋር እያዛመድኩኝ በጥልቀት ላላየው እንኳ ብችል በተወሰነ ደረጃ አንድ አንድ ንባብ አይቻለሁ እና እዛ ላይ ስመለከት አሁን እርስዎ እንዳሉት ርዕሱ ህወሓት ሆነ እንጂ ስለ ኢትዮጵያ ነው የሚያወራው የሚለው ነገር ብቻ ሳይሆን በተለይ እነዛ ማሌሊትን ከመስራቾቹ መካከል ማሌሊትን መሰረቱ ያሏቸው ግለሰቦች በደንብ የተንጸባረቁበትና ጫን ያለ እንትኑንም የተሸከሙበት ሁኔታ እንዳለ ነው እዛ ላይ ጽሁፉ ላይ የተመለከትኩትና ከሱ መነሻ ነው እልሁን ለመወጣጫ የሚመስል ነገርም አለው በሚል ነገር ይነሳል ያልኩት።
መቼም እልህ ካስፈለገ ለሀገር ለህዝብ ስትል እልህኛ መሆን አስፈላጊ ይመስለኛል።
ወደ ሌላ እንሂድ። እሺ፣ ሌላ የዚህ የፖለቲካ ድርጅቶች የምክክር መድረክ አንድ ጊዜ ተካሂዶ ነበር። አሁን ያው ከለውጡ በኋላ ማለት ነው። ከዛ ንግግሮን ሲጀምሩ እርስዎ በማወቅም ይሁን ባለማወቅ እስከ ዛሬ ድረስ ሀገሬን ችግር ውስጥ ለከተተ ፖለቲካ የኔም አስተዋጽኦ ስለነበረበት የኢትዮጵያን ሕዝብ ይቅርታ እንዲያደርግልኝ ከልብ በመነጨ አክብሮት እጠይቃለሁ ብለው ተናግረዋል። ይሄን ሲናገሩ ደግሞ ሞቅ ያለ ጭብጨባ ነበር የተሰማው። ለእኔ ጭብጨባው ትርጉም ሰጥቶኛል። ለእርስዎ ያ ጭብጨባ ምንድን ነው ትርጉም ሰጥቶታል ብዬ አስባለሁ። ምን ትርጉም ሰጡት?
ግልጽ ነው እኮ፣ አንድ ሰው ጥፋቱ ሲያምን ሰው ደስ ይለዋል። ጥፋት ማመን ደግሞ እንደምታው ምንድን ነው implication ኑ? ከዛ ጥፋት ነፃ ሆነህ የተሻለ ስራ ትሰራለህ የሚል እንደምታ ስላለው ነው ሰው ጥፋትን ማመን የሚወደው። ብዙ ይሄ ፖለቲካዊ ባህላችን ግን ጥፋት እንድናምን የሚያበረታታ አልነበረም። በጣም ኋላ ቀር ባህል ነው። በዚህ አኳያ፣ በፖለቲካ ባህላችን አኳያ በጣም ኋላ ቀር ነው። ጥፋት ማመን እንደ ተሸናፊነት ይቆጥረዋል ሰው። ሌላውም እንደ መምቻ ብትር ይጠቀምበታል። ስለዚህ ከዛ ለመራቅ ጥፋቱን ለመሸፈን ነው የሚያደርገው። አሁን የኢህአዴግ መሪዎች ጥፋታቸው በየጊዜ እንደሸፈኑ ናቸው፣ ህዝብ እንዳያቅላቸው። ውስጣቸው ግን ይነጋገራሉ።
መሸፈኑ በሰበስን በከትን እስከ ማለት ይገልጹ አይደል?
አዎ ገልጸዋል። ግን ይፋ አድርገው የሚፈታበት አቅጣጫ አያስይዙም።
መፍትሄውን አያመጡትም ካልሆነ በስተቀር። በነገራችን ላይ እንደ ኢህአዴግ ጥፋቱን ለማመን በዚህ ሀገር ላይ አንደኛ የለም ነው የሚባል አይደል?
ይባላል። ግን ማጭበርበሪያ ነው እሱ። ላለፉት 20 ምናምን ዓመታት ጥፋታቸው አምነዋል። በየአመቱ በየ5 ዓመቱ ግምገማ፣ in fact ሁልጊዜ ግምገማ ነው። በጉባኤ፣ በኢህአዴግ ጉባኤ፣ በህወሓት ጉባኤ፣ በድርጅቶቹ አባል ድርጅቶቹ ጉባኤ፣ በማዕከላዊ ኮሚቴ ጉባኤ፣ በስራ አስፈጻሚ ጉባኤ፣ ሁልጊዜ ጉባኤና ሁልጊዜ ጥፋት ማመን ነው። ስራ እኮ አልተሰራም፣ አይሰሩም
እኮ ያነሳ ነው። ከዚህ ጥፋትን ከማመን ጋር በተያያዘ
ነው። በተግባር መታየት አለበት። ወሬ ብቻ እኮ በቂ አይደለም። ቃል ትርጉም የሚሰጠው ተግባር ላይ ሲውል ነው እንጂ ዝም ብሎ አየር ላይ ያለ እንትን ነው የሚሆነው። ስለዚህ በዛ ምክንያት እኔ ያንን ያነሳኸው
ያነሱትን አሉ። ግን እርሶም ደግሞ እኮ ይህንን ቃሎትን በተግባር ሳያውሉ ብዙ አልቆየቦትም። ለምሳሌ ከኦኤምኤን ጋር ከዚያ በኋላ አንድ ቃለ ምልልስ ሲያደርጉ ነበርና ኦኤምኤን ኦሮሚያ ሚዲያ ኔትወርክ ጋር ህወሓት ውስጥ በነበረው የፖለቲካ ተሳትፎና በሰሩት ይጸጸቱ የሆነ ለሚለው ጥያቄ ደግሞ በፍጹም አልጸጸትም፣ የሚያጸጽትም ስራ አልሰራውም ብለዋል።
ከማን?
ስለዚህ ያን ቃል በተግባር ለመፈጸም ጊዜ ሳይወስድቦት
ለግሌ ነው ለግሌ የብሔር ትግል ማካሄድህ ይጸጽትሃል ወይ ለሚለው ጥያቄ ነው ያ የተነሳው። Context ኡ አታበላሸው። መታገሌ አይጸጽተኝም ብያለሁ። አሁንም አይጸጽተኝም። አንተ ፊት ነው የምናገረው። ስታገል ግን ስህተት ሰርቻለሁ ነው ያልኩት በመጀመሪያው ላይ። ስለዚህ በዚህ ሁለት የተለያዩ ነገሮች መሆናቸውን ልብ ብለህ ብትጠይቀኝ ጥሩ ይመስለኛል።
እሺ እኔ ልጠይቆት፣ ከህወሓት ጋር ሆነው በራሴ context ከህወሓት ጋር በነበረው የፖለቲካ ተሳትፎና በሰሩት ይጸጸታሉ? እኔ የኔ ጥያቄ ላድርገውና
ከህወሓት ጋር ስትል ምን ለማለት ፈልገህ ነው?
እርስዎ እንደ አንድ አመራር የህወሓት ቁንጮ መሪ ነበሩ።
ነበርኩ።
አሁን ድረስ ወይ ህወሓት ተሳስቶ አሳስቶናል የሚባሉ ጉዳዮችም ያን ጊዜ ነው እንግዲህ መሰረታቸው የተጠነሰሰውና ተወደደም ተጠላ አሁን ላሉ ችግሮች ህወሓት አንዱ እና መሰረታዊ ችግር ፈጣሪ ነው እስከተባለ ድረስ ህወሓትን በራሱ መመስረትም እንደ አንድ ችግር ፈጣሪነት ስለሚያስወስድ በሱ ስለማለት ፈልጌ ነው።
እኔ ህወሓት መመስረቱ አሁን እንደ አንተ እንዳልከው እንደ ኃጢአት የሚቆጠር አይደለም። ህወሓት ለህዝቦች እኩልነት ነው የተነሳው፣ ለብሔሮች እኩልነት ነው የተነሳው፣ በኢትዮጵያ ዲሞክራሲያዊ ስርዓት እንዲመሰረት ብሎ ነው የተነሳው። ስለዚህ ይሄ አያጸጽተኝም፣ አልጸጸትም በዚህ ጉዳይ ላይ። በዚህ ጉዳይ ላይ ተመስርቶ ግን ኋላ በሂደት ላይ የመገንጠል አዝማሚያ፣ የአፈና ሁኔታዎች፣ የጭቆናዎች፣ የህዝቦች መብት አለመክበር፣ የህዝቦች ዲሞክራሲያዊና ሰብአዊ መብት አለመክበር፣ እነዚህ ነገሮች እያደጉ ስር እየሰደዱ መጥተው አሁንም የምናያቸው እስካሁን ድረስ እናያቸዋለን እዛ ትግራይ አካባቢ። ለዚህ አልነበረም ትግሉ። ከዚህ አካሄድ እኔ ነፃ ነኝ፣ ተለይቻለሁ። ይሄ ግልጽ ሆኖ መቀመጥ ያለበት ነገር ይመስለኛል።
በአዲስ አበባ ከተማ የመንገድ ትራፊክ መጨናነቅ፣ የአደጋ መብዛት፣ የአየርና ድምፅ ብክለት እየጨመረ መሆኑን አስተውለዋል? በኢትዮጵያ ከሚገኙ የተሽከርካሪዎች ብዛት 60% የሚሆነው በአዲስ አበባ የሚገኝ ሲሆን የከተማው ነዋሪ በመንገድ መጨናነቅ ብቻ በየቀኑ
አብዮታዊ ዲሞክራሲና የህገ መንግስቱ ላይ ያሉት ግምገማ በግሎትም፣ ምክንያቱም ያን የዚህ የሶስተኛ ዲግሪ ማሟያ ጽሁፎን ሲሰሩ በጥልቀት በእርግጠኝነት ይህን ርዕዮተ ዓለም በጥልቀት መልሰው መላልሰው ከተለያዩ የዓለማችን ክፍሎችም አኳያ እንደሚቃኙት እርግጠኛ መሆን ስለሚቻል አብዮታዊ ዲሞክራሲን እና አሁን ያለችውን ኢትዮጵያ እንደዚሁም ደግሞ ህገ መንግስቱን እንዴት ነው የሚረዱት?
ይሄ ጥሩ ጥያቄ ነው። አብዮታዊ ዲሞክራሲ ምንጩ ካየኸው ሁለት ቃሎች አሉ እዛ፣ አብዮት እና ዲሞክራሲ። የህወሓት አመራር አብዮታዊም አይደለም፣ ዲሞክራሲያዊም አይደለም፣ ሁለቱም አይደለም። ምክንያቱም ማነው ዲሞክራሲ ስትል መብት መስጠት አለብህ ለህዝብ። አንተ ብቻ አፋኝ ሆነ dictate ማድረግ የለብህም፣ መኮርኮም የለብህም። ለህዝብ መብት ትሰጣለህ፣ ለብዙሃን ማህበራት፣ ለፓርቲዎች፣ ለሁሉም ለህዝብ በአጠቃላይ መብት መስጠት አለብህ። መብት የሚሰጥ አልነበረም። ስለዚህ ዲሞክራሲያዊ አይደለም፣ ውድቅ። ሁለተኛው አብዮታዊ ለመባል ማህበራዊ ለውጥ social transformation ማምጣት አለብህ። የምርት ግንኙነቱ ይሁን ሌሎቹ የመሬት ስሪቱ ይሁን የ wealth distribution ይሁን እዛ ላይ transformation ማምጣት አለብህ አብዮታዊ ልትባል። አለዛ reformist ልትባል ትችላለህ፣ ሌላም ልትባል ትችላለህ። ስለዚህ በመጀመሪያ ህወሓት ያመጣው አብዮታዊ ዲሞክራሲ ራሱ አብዮታዊም አይደለም፣ ዲሞክራሲያዊም አይደለም። አንድ ነጥብ። ሁለተኛው ነጥብ አብዮታዊ ዲሞክራሲ የሚመነጨው ከ Leninist principle ነው። ከሌኒንና ከስታሊን principle ነው የሚመነጨው። ምንድነው? ማዕከልነትን ለማጥበቅ ነው። ማዕከልነትን አጥብቆ በዛ ሂደት እንድትገባና ሁሉም ነገር ከዛ እንደ ጅረት ሊወርድልህ ስለሚፈለግ ነው። ስለዚህ democratic centralism የሚል የሌኒን አስተሳሰብ አብዮታዊ ጨምረውበት ነው የሚያካሂድ። Democratic centralism ማለት ደግሞ ምንድን ነው? ሁሉን ነገር ከላይ የሚንቆረቆር ማለት ነው። ታቹ ዝም ብሎ ተቀባይ፣ አቆርቋሪው ላይ ያለው ነው። ሄዶ ሄዶ ደግሞ ጠቦ ጠቦ ወደ አንድ ሰው ነው የሚሄደው። ህዝብ መረጠኝ ይላል፣ central ኮሚቴ ያቆማል፣ ፖሊት ቢሮ ያቆማል። ከዛ ወደ አንድ ሰው ፈላጭ ቆራጭ የሚሆንበት ሁኔታ ነው የሚፈጠረው። ይሄ ደግሞ በግልጽ ታይቷል። መለስ ዜናዊ ፈላጭ ቆራጭ ነበረ። ስለዚህ አመንጩ ማለት ነው የአብዮታዊ ዲሞክራሲ። ሌሎቹ ተከታዮች ናቸው፣ እንደ በግ መከተል ብቻ ነው። አሁን ነው ለዚህ እንትናቸው ውዝግብ ውስጥ ገብተው ወዴት እንደሚሄዱ እየተደናበሩ ያሉ። ስለዚህ ይሄ ነገር
ዲሞክራሲ ይሄ ነው ፈርጁ። ህገ መንግስቱስ?
Okay፣ ህገ መንግስቱ ደግሞ ህገ መንግስቱም ከዚህ ጋር የተያያዘ ነው። የህገ መንግስቱ አመጣጥ መጀመሪያ ቻርተር ነው የተፈረመው። ገና ሳይገቡ እየገቡ እያሉ ቻርተር፣ ያ ቻርተር በ93 ዓመተ ምህረት ወደ በፈረንጅ ነው የምቆጥርልህ ያለው መሰለኝ ወደ ህገ መንግስት ቀየሩት። አሻሽለው አስፋፍተው የህገ መንግስት አርቃቂዎች ከዛም ከዛም ሰብስበው አሁን የህገ መንግስት አርቃቂዎቹ ማን ነው የመለመላቸው? ህወሓት ራሱ ነው የመለመላቸው፣ ሌላ አይደለም የመለመላቸው። ስለዚህ ራሱ መልምሎ ረቂቁን አመጥቶ ይሄን ተወያዩና አጽድቁ ብሎ ያስጸደቀው ነው። ስለዚህ ያው ህገ መንግስቶች እንደ ማንም ህገ መንግስት እንደ በደርግ ጊዜ የነበረ ህገ መንግስት፣ በአጼ ኃይለሥላሴ ጊዜ የነበረ ህገ መንግስት አሉ ስታንዳርድ የሚጠቀሱ አንቀጾች። መብት እናከብራለን፣ የህዝቦች መብት ይከበራል፣ የግለሰብ መብት ይከበራል፣ የመጻፍ የመናገር ነጻነት ይከበራል፣ ይከበራል፣ ይከበራል የሚባሉ ሁሉም ይላሉ። ይሄ ህገ መንግስትም ብለዋል። ተግባር ላይ ግን የእሱ ተጻራሪ ሁኔታዎች ነው የምታየው። ተግባር ላይ ስታየው
ተግባር ብቻ ሳይሆን ዶክተር፣ በተለይ የዚህ የሰብአዊና ዴሞክራሲያዊ መብቶችን የተመለከቱ ድንጋጌዎች ዓለም አቀፍ ቅጂ ወይም ደግሞ በዓለም አቀፍ ሁኔታም ተግባር ላይ የዋሉ ስለሆነ በእነሱ ብዙም አንከፋም ወይም ብዙ ላያስጨንቁ ይችሉ እንደሆን ካልሆነ በስተቀር በጥቂት አንቀጾች ቢመስሉም ግን የህገ መንግስቱ ዋነኛ ማዕቀፍ የሆኑት አጀንዳዎች በራሱ የአብዮታዊ ዴሞክራሲ ቅጂ ናቸው። ዞሮ ዞሮ ማዕከላዊ ዴሞክራሲያዊነትን የሚያረጋግጡና ስልጣንን ከህዝብ ተወካዮች ምክር ቤት ነጥቆ ወደ ማዕከላዊ ኮሚቴ ከዚያም ወደ ስራ አስፈጻሚ ከዛም ወደ ሊቀመንበሩ በሚያወርድ ደረጃ የተቀረጸና እዛ ጋ ያሉ ሰዎች አሻንጉሊትነታቸውን ካልሆነ በስተቀር ሌላ ትርጉም ያለው ስራ የማይሰሩበት ስለሆነ እንደገና ሊቃኝ የሚገባው፣ እንደገና ሊሻሻል የሚገባው፣ አቀራረጹም ቀደም ሲልም እርስዎ እንደጠየቁት በነፃ የህዝብ ተሳትፎ መረጋገጥ መቻል አለበት የሚባልም ነገር ስለሚነሳ እዚህም ላይ የእርስዎ ምልከታና አሁን ባለው ሁኔታ ይሻሻል አይሻሻል የሚባሉ ግብግቦችም ስለምናስተውል እንዴት ነው መረዳቱ?
አዎ፣ እንግዲህ የህገ መንግስቶች ይዘትና ተግባራዊነት በመጀመሪያ ደረጃ ህገ መንግስት ሲራቀቅ መጨረሻው document ኡ አይደለም important፣ አቀራረጹም ከአጀማመሩም ላይ ነው። ተሳትፎው እስከምን ድረስ ነፃነት አለው ህዝቡ ሀሳብ ሊጨምርበት፣ ሊያክልበት፣ ሊቀንስበት ከ process ኡ ጭምር ነው። አንድ ህገ መንግስት ጥሩ ህገ መንግስት ነው፣ ለህዝብ የሚሆን ለሀገር የሚሆን ህገ መንግስት ነው ብሎ የሚመዘነው እንጂ document ኡ ብቻም አይደለም። አንድ ሁለተኛ ነገር እንዳልኩ በህገ መንግስቱ አንዳንድ ስታንዳርድ የሆኑ መብቶች አሉ። እነሱም አልተከበሩም። በእውነት ለመናገር ለምሳሌ የመጻፍ፣ የመናገር፣ የመሰብሰብ፣ የመደራጀት መብት አለ ይላል ለሁሉም ዜጋ። ግን ያ አልተከበረም። እናውቃለን። ሚዲያው ሳይቀር አንድ ድርጅት ተቆጣጥሮ የፈለገው የሚያወራበት ሚዲያ እንደነበረ ሁላችን እናውቃለን። አንተም የምትስተው አይመስለኝም። የዛ ቅሬትም እስካሁን ድረስም ሊኖር ይችላል። ገና transformation ውስጥ ስላለን ማለት ነው። ስለዚህ ህገ መንግስቱ አሁን መሻሻል አለበት ብለናል እያልን ነው። ሲሻሻልም አብሮ መሻሻል ያለበት መንገድ ማንም ፖለቲካዊ ኃይል፣ ስልጣን ያለ ኃይል፣ ስልጣን የያዘ ኃይል እንዳይጠመዝዘው፣ ህገ መንግስቱ ደንግጎ የሚሰጠው መብት እንዳይጠመዝዘው የፍትህ አካሉ ጠንካራ ሁኖ independent ወይም ነፃ ሁኖ የሚኖርበት ወይም የሚሰራበት አካሄድም የሚጨምር ተጨማሪ አንቀጾች፣ ተጨማሪ ምልክታዎች እንዲኖርበት ጭምርም እያየን ነው ያለነው አሁን። ስለዚህ በሂደት ይህን ነገር review የሚያደርግ፣ ህገ መንግስቱን review የሚያደርግ እንቅስቃሴ እየተደረገ ነው ያለው። ይህንንም አመላክተን ዘላቂ የሆነ ህገ መንግስት እንዲሆን፣ በየጊዜው አንድ ፓርቲ በመጣ ቁጥር አዲስ ነገር፣ አዲስ ህገ መንግስት የሚሰጠን ሳይሆን ህዝቡ ራሱ ተወያይቶ ህዝቡ ራሱ አምኖበት ይሄ የኔ ህገ መንግስት ነው፣ ይሄ ተጣሰብኝ ብሎ ራሱ የሚከላከልበት ሁኔታም አብሮ የሚሄድ መዋቅርም ድርጅትም እንዲኖር በዛ መልክ ሰፋ አድርገን እያየነው ነው። እርግጠኛ ነኝ በዚህ መልክ ዘላቂ ህዝባዊ የሆነ ህገ መንግስት ወይም ህገ ህዝብ እንደሚኖር ተስፋ አደርጋለሁ።
እሺ፣ ህገ ህዝብ። ሌላ እርስዎ ላይ በተለይ የሚነሳው ጉዳይ ምንድን ነው? እርስዎ የተሳተፉበት ወይም ደግሞ በመሰረታዊነት የጠነሰሱት ድርጅት ማኒፌስቶ የትግራይን አዋሳኝ ክልል በተመለከተ በተለይ አሁን የጭቅጭቅ መነሻ የሆኑ ቦታዎችን ራሱ የሚያስቀምጠው ነገር አለው። እሱ አሁን እኚህ እዚህ ጋር ፈራጅ ስላልሆንን ማንሳቱ አስፈላጊ ባይሆንም በአማራ ክልልና በትግራይ ክልል መካከል የይገባኛል ውዝግብ መነሻ የሆኑ ቦታዎች ላይ ህወሓት እንደ ህወሓት በማኒፌስቶ ያስቀመጠውን ነገር መነሻ የሚያደርጉ ሰዎች እርሶን አሁን ከዚህ ከወሰንና የድንበር ኮሚሽን አባል ከመሆኑት ጋር አያይዘው በጥርጣሬ ነው የሚመለከቱት። እሳቸው በጠነሰሱት ማኒፌስቶ ላይ በዚህ ደረጃ ተቀምጦ ምን አይነት ኮሚቴ አባል ሆነው ምን ውሳኔ ሊሰጡ ነው እዛ ውስጥ የተሳተፉት የሚል ነገር ይነሳልና እንትኑን በ concept ኡን ብናብራራው ጥሩ ነው። ነጠላ ነገሮች ላይ እንትን ብለን ከምናወራ።
ጥሩ። በቅድሚያ ቅድም የተሰሩ ስህተቶች እንደነበሩ አምኜ አስቀምጫለሁ። ቅድም ባነሳው መጀመሪያ ባነሳው ጥያቄ ማለት ነው። ይህን ግምት ውስጥ ማስገባት ጥሩ ይመስለኛል። ሁለተኛ ስለ ድንበርና ወሰን ግጭቶች ድሮም ግጭቶች ነበሩ። የወሰን እና ድንበር ግጭቶች ድሮም ነበሩ። በአፄ ኃይለሥላሴ ጊዜም ነበሩ። አሩሲ በዚህ ሰፋ፣ ሸዋ ጠበበ፣ ወሎ በዚህ ሰፋ፣ ሸዋ ሰፋ ወሎ ጠበበ የሚሉ የወሰንና ድንበር ክርክሮች ነበሩ። በደርግ ጊዜም ተሻሽሎ ተብሎ በክፍለ ሀገር ደረጃ ተመዳድቦ ነበሩ፣ ችግሮች ነበሩ። ግን በመንግስትም በሽማግሌዎችም እየተፈቱ ዘልቀናል። አሁን ወደ ጦርነት የሚሄድ ችግር ሆኖ እየታየ ነው ያለው። ይሄ ምንድነው? የአያያዝ ጉድለት ነው። የችግሩን አያያዝ ጉድለት ስላለ ነው። አንደኛ ነገር በሀገር ደረጃ አለማየት ችግሩን። አንድ ሀገር ውስጥ ከሆን በሀገር ውስጥ የአስተዳደር ክልል በዚህ ይተዳደር በዚህ ይተዳደር የሚለው ክልል አስቸጋሪ አይሆንም። ግን እዚህ ላይ ያዝልኝ፣ የመገንጠል ጥያቄ አብሮ የሚታይ ከሆነ ግን ከባድ ችግር፣ ጦርነትን የሚቀሰቅስ ችግር እስከ መሆን ይደርሳል። ችግሩ እዚህ ላይ ነው ያለው። የህወሓት አመራር የመገንጠል ጥያቄ ስለሚያቀነቅን በዛ የተገነጠለው አካል ሰፋ ያለ መሬት ይዞ እንዲዘልቅ ስለሚፈልግ ይህንን ነገር ከፖለቲካ ባለፈ ወደ ብረታዊ ወይም ትጥቃዊ ግጭትም እየገፋው ያለው አካል አለ። ይህን ልብ ማለት ያለብን ይመስለኛል። በተረፈ ግን ለእኔ አሁን በእንትን የሚመጣው በፕሮፓጋንዳ ደረጃም የሚነዙት ነገር ምንድን ነው? የወልቃይት ጥያቄ አያምንበትም አረጋዊ ብለው ፕሮፓጋንዳ ይነዛሉ። ነገር ግን ድርጅቱ ራሱ ነው የከለለው ክልሉ ከማኒፌስቶ ካነሳሁ ጋር ተያይዘው ድርጅቱ መከለል አልነበረበትም ባይ ነኝ እኔ። ከህዝብ ጋር ሆኖ መከለል ነበረበት። ህዝብን ማሳተፍ ነበረበት። ህዝብን ስላላሳተፈ ነው አሁን ጭቅጭቅ ውስጥ የገባ ነው እንጂ ወልቃይት በአመዛኙ ትግርኛ ተናጋሪ ነው። 80 የኔ census አይደለም፣ የመንግስት census የራሳቸው 80% የወልቃይት ህዝብ ትግርኛ ተናጋሪ ነው። ለዚህ ትግርኛ ተናጋሪ ሂዶ ሬፈረንደም አዘጋጅቶ ህዝብ እንዲወስን ማድረግ ምን ችግር አለው ይሄ? ስለዚህ ከዚህ ይሄን አይፈልጉም አንዳንድ ሰዎች።
እኮ አዎ፣ ሽምግልናዎት ላይ ተአማኒነት ጥያቄ ይኖራል የሚል።
እኔ በህዝብ ውሳኔ ስለማምን የህዝብን ድጋፍ ይዤ ነው ሁሉን ነገር ማድረግ ያለብኝ። የኔ position ሁልጊዜ በህዝብ tested መሆን ያለበት ጉዳይ ነው ብዬ፣ ህዝብ ራሱ መወሰን አለበት ብዬ ነው የማምነው። ስለሆነ ህዝባዊ አመለካከት እስካለኝ ድረስ ማንም ጉዳይ በህዝብ የሚያነሳው ጉዳይ የመካለል ይሁን የምናምን ይሁን አብሬ ከህዝብ ጋር መወሰን እችላለሁ ብዬ አምናለሁ።
እሺ፣ እንግዲህ ቀደም ሲልም እርስዎ ሲያነሱልኝ እንደነበረው በተለይ ከህወሓት ጋር ተያይዞ ለሚፈልጋቸው ሰዎች የሚዲያውንም የመሳሰሉትን እድሉን የሚሰጥ መሆኑን እርሶም እንደ ድርጅትም ጭቆናው በርትቷል፣ ከፍቷል ሲሉኝ ነበረና ይሄን በሚያካክስሎት መንገድ ስለ ህወሓትም ስለ ትዴትም አጠቃላይ ወደፊት ያላችሁን ራይት እንትን ራዕይም በተመለከተ ያሻዎትን እንዲሉ እድሉን ልስጦት።
አመሰግናለሁ። እኛ ድርጅት ነን፣ ፓርቲ ነን። ህወሓትም አሁን ድርጅት ነው ያለው አይደል? እኛ እኩል እንተያይ፣ እነሱ ለህዝብ ይሆናል ብለው የነደፉት ፕሮግራም አላቸው፣ አቋም አላቸው። እሱን ተግባር ላይ ያዋሉት ነው። ለህዝብ አልረባም እንደምናየው ማለት ነው፣ እንዳጠና ነው። ለህዝብ አልረባም፣ ሲረባም አላየነውም። ራሳቸው መስክረዋል እንዳልረባ። ስለዚህ አማራጭ አለን ብለን ነው የቀረብነው። እኛ ለህዝብ የተሻለ አማራጭ አለን። ይኸው ፕሮግራማችን social democratic የሆነ ፕሮግራማችን ይኸው ነው። ስለዚህ መብቱ ለህዝቡ እንስጠው፣ ዲሞክራሲው ለህዝቡ እንስጠው፣ ወሳኝነቱ ለህዝቡ እንስጠው እና ህዝቡ ይወስን። ከፈለገ እናንተን ይምረጥ፣ ከፈለገ እኛን ይምረጥ፣ ከፈለገ ሌሎችን ይምረጥ እያልን ነው ያለነው። ከዚህ ሌላ ያልነው ነገር የለም። ስለዚህ ይህን የሚቀበሉ ከሆኑ አብረን መስራት እንችላለን። ምንም ችግር የለብንም እኛ። ይህን የማይቀበሉ ከሆነ ደግሞ እየገፉን ነው፣ ትግላችን ይቀጥላል። ስለዚህ ለህዝብ የሚያስቡ ከሆነ ያካበቱት ሀብት ለህዝብ ይመልሱ።
በኢፈርትም በቲዲኤም በማረትም በኩል ያካበቱት ሀብት ለህዝብ እና በተለይ ለተጎዱት፣ በትግል ላይ አካላቸው ለጎደለው በሺዎች የሚቆጠሩ ወጣቶች ለነሱ ያካፍሉት፣ ለተጎዱት ለጉዳተኞቹ ወላጆች፣ መጦሪያ ላጡ ወገኖች ለነሱ ያበርክቱት። ይሄ ያካበቱት ሀብት አካብተዋል፣ ብዙ ሀብት። ይሄንን እንጠይቃቸዋለን። በትህትና ነው የምንጠይቃቸው። ይሄ ደግሞ በተረፈ ግን በፖለቲካው ሜዳ ፕሮግራም አለን። ፕሮግራማቸው ይዘው ይምጡ። ህዝብ ላይ እንቅረብ፣ ህዝብ ይወስን ባይ አያፍኑት። እኛ ብቻ ነን ያንተ ድርጅት ብለው ጠፍረው አይያዙት። ይህንን የዲሞክራሲያዊ ትግል እናንተም እንደምትተባበሩን ተስፋ እናደርጋለን።
እሺ፣ ዶክተር አረጋዊ በርሄ የትዴት ሊቀመንበር እዚህ ድረስ መጥተው ላቀረብናቸው ጥያቄዎች ለሰጡን ማብራሪያ አመሰግናለሁ።
አመሰግናለሁ።
ውድ ተመልካቾቻችን፣ በሁለት ተከታታይ ሳምንታት ያቀረብንላችሁን ከዶክተር አረጋዊ በርሄ ጋር የነበረንን የውይይት ጊዜ በዚሁ አብቅተናል። ሳምንት በተመሳሳይ ሰዓት ስንገናኝ ደግሞ በሌላ ርዕሰ ጉዳይና በሌላ እንግዳ የምንገናኝ ነው የሚሆነው። እስከ ሳምንት በቸር እንገናኝ። ሰላም ጤና ይስጥልን። ስሜ ነባይ ፈርስ ነኝ። አመሰግናለሁ። አመሰግናለሁ ዶክተር።
እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ።